የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 30ኛ መደበኛ ስብሰባ ከተነሱ ሀሳቦች መካከል የመንግስት የፋይናንስ አስተዳደርና ቁጥጥር ስርዓት አንዱ ነው። በስብሰባው ላይ የገንዘብና ኢኮኖሚ ትብብር ሚኒስትሩ ዶክተር አብርሃም የመንግስት ተቋማቱ ላይ በተደረገ ጥናት የሚመደብላቸውን በጀት ለታለመለት ዓላማ ለማዋል ፍላጎትና ዝግጁነት እንደሚጎላቸው ለማወቅ መቻሉን ገልጸዋል።
እነዚህ መስሪያ ቤቶች እቅድና በጀትን እንዲሁም የሂሳብና የውስጥ ኦዲት ሪፖርቶችን በወቅቱና በጥራት አዘጋጅተው አለማቅረብ፣ የኦዲት ግኝቶችን እና የአሰራር ክፍተቶችን በተሰጡ አስተያየቶች መሰረት ያለማስተካከል ድክመቶች ይታይባቸዋል።
እነዚህንና መሰል ችግሮችን ለመፍታት ባለፉት 2 ዓመታት የፋይናንስ ተጠያቂነትን የሚያጠናክሩ በርካታ የሕግ ማሻሻያዎች፣ ተከታታይ የክትትልና ድጋፍ ስራዎች እንዲሁም በአጥፊዎች ላይ እርምጃዎች መወሰዳቸውን ዶክተር አብርሃም ጠቅሰዋል።
የወሰዱትን በጀት አጠቃቀም በተመለከተ የሂሳብ ሪፖርት በወቅቱ የማያቀርቡትን ኃላፊዎች ተጠያቂ ለማድረግና አስፈላጊው ድጋፍ ለመስጠት በተደረገው እንቅስቃሴ ከ29 በጀት ዓመት ጀምሮ ወርሃዊ የሂሳብ ሪፖርት የሚያቀርቡ 80% የደረሱ ሲሆን፣ ዓመታዊ ሂሳባቸውን በወቅቱ ዘግተው የሚያቀርቡ ከጠቅላላው የመንግስት መስሪያ ቤቶች 95% ደርሷል።
ከ2010 እስከ 2014 የሚተገበረው የመንግስት የፋይናንስ አስተዳደር ስትራቴጂም የአስተዳደርና ቁጥጥር ስርዓቱ ይበልጥ ዘመናዊና ተጠያቂነት የሰፈነበት እንዲሆን የሚያስችል እንደሆነ ሚኒስትሩ ገልጸዋል።
የፕሮግራም በጀት ስርዓትን ውጤታማነት ማረጋገጥ፣ የክትትልና ግምገማ ስርዓት በመዘርጋት የፕሮግራሞች፣ ፕሮጀክቶችና ተግባራት ውጤታማነትን እውን ማድረግ፣ የውጤት ስምምነት በመፈራረም ተጠያቂነትን የማስፈን እና የፕሮጀክቶችን ሙሉ ሰነዶች በማደራጀት ክትትሉን የማጠናከር ስራዎችን ማከናወን፣ የመንግስት ፋይናንስ አስተዳደሩን ዘመናዊ ለማድረግ የተጀመሩ የኢንፎርሜሽን ቴክኖሎጂ ስራዎችን በማጠናቀቅ የግዢ ስርዓቱን ለማዘመን የመንግስት ግዢ በኤሌክትሮኒክስ ዘዴ የሚፈጸምበት ስርዓት ስራ ላይ ማዋል፣ የመንግስት ግዢና ንብረት አስተዳደር የህግ ማዕቀፍና አደረጃጀትን ማሻሻልና የቁጥጥርና የክትትል ስራዎችን ማጠናከር፣ የማዕከል ግዢ ፈጻሚ አካልን አደረጃጀት ማጠናከር እና በማዕከል የሚገዙ እቃዎች ጥራትና ወቅታዊነትን ማረጋገጥ፣ የጥሬ ገንዘብ አስተዳደርና ክፍያ ስርዓቱን ይበልጥ ዘመናዊ ለማድረግ የነጠላ ትሬዠሪ ስርዓትን በመላ አገሪቱ የመዘርጋትና የማጠናከር ስራዎች መተግበር፣ የመንግስት ሂሳብ አያያዝ ስርዓት ዓለም አቀፍ የመንግስት የሂሳብ አያያዝ ደረጃን ሙሉ በሙሉ እንዲከተል ጥናቶችና የአቅም ግንባታ ስራዎችን ማከናወን፣ የመንግስት ሀብት ከዜጎች ባደራ የተቀበልነው እንደመሆኑ የመንግስት ጥሬ ገንዘብና ቁሳዊ ንብረት ለታለመለት ዓላማ ብቻ እንዲውል ጠንካራ የቁጥጥር ስርዓት ማረጋገጥ፣ ለዚህም የውስጥ ኦዲትን ለማጠናከር የባለሙያውን አቅም ማጎልበት፣ በውጤት ላይ ያተኮረ የክዋኔ ኦዲትን በስፋት ማከናወን፣ የኦዲት መዋቅሩን፣ የግዢ ኦዲት ስራን፣ የክትትል ኦዲት ተግባርን የማጠናከር ስራዎች መተግበር፣ የመንግስት ፋይናንስ አስተዳደር እና ቁጥጥር ለማጠናከር የአስፈጻሚ አካላትን የሰው ኃይል አቅም የማዳበር ስራዎችን በስፋት ማከናወን፣ የፋይናንስ ግልጽነትና ተጠያቂነት እንዲሁም የማህበራዊ ተሳትፎ ስራዎችን እንዲጎለብቱ ማድረግና የተጠያቂነት ስርዓቱን በማጠናከር የተሰጣቸውን ኃላፊነት በአግባቡ ያልተወጡ የአስፈጻሚ አካላት እንዲጠየቁ የማድረግ ስራን አጠናክሮ መቀጠል ዋና ዋና የስትራቴጂው የትኩረት አቅጣጫዎች ናቸው።
ሚኒስትሩ በበጀት መግለጫቸው የመንግስት ግዢና ንብረት አስተዳደር ላይ የታዩ ችግሮችን በዘላቂነት ለመቅረፍና ዘመናዊ ለማድረግ የሕግ ማሻሻያ ረቂቅ አዋጅ መዘጋጀቱን ገልጸው በቀጣይ የማስፈጸሚያ መመሪያዎች ይዘጋጃሉ ብለዋል። በሌላ በኩል በተቋማቱ ላይ ያሉ ውዝፍ ሂሳቦችን የማጥራትና ያለ አገልግሎት የተከማቹ ንብረቶችን የማስወገድ ስራ እንደሚሰራም አስታውቀዋል።